አድማጮቼ፣ ተመልካቾቼ፣ የዛሬው የትምህርታችን ርዕስ ግራዋ የሚባለው ተክል ለጤና መጠበቂያ እና ለመድኃኒትነት የሚጠቅም የተጠኑ በረከቶች፣ ንጥረ ነገሮች፣ ይዘቶች እንዳሉት ያውቃሉ? መልሱን በሚቀጥሉት ተከታታይ ቪዲዮዎች ይመልከቱ።
ይስጥልኝ የተከበራችሁ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ልጥገበው ይታይ ገላው እባላለሁ። የህብረተሰብ ጤና ስፔሻሊስት እና chief expert laboratory technologist።
የግራዋ የምግብ ይዘት ስናወራ በ100 ግራም ግራዋ ውስጥ የሚገኙትን ንጥረ ነገሮች፣ በረከቶች፣ ይዘቶች ነው የምናወራው። ግራዋ በ nutrition የበለጸገ ነው። ሁለት ዋና ዋና ነገሮችን ይያዛል። በ micro nutrient እና በ macro nutrient የበለጸገ ነው። የያዘ ሲሆን ቪታሚኖችን፣ ሚኒራሎችን፣ ፕሮቲንን እና bioactive ውህዶችን ወይም compound ኦችን እንዲሁም ስቴሮይድን ጭምር የያዘ ተክል ነው። Macro nutrient በሚባለው ውስጥ ካርቦሃይድሬት እስከ 15% ድረስ፣ ከ100 ግራም ግራዋ ውስጥ ካርቦሃይድሬት እስከ 15% የሚይዝ ነው። ፕሮቲንን ከ4 እስከ 8 የሚይዝ ነው። Fat ወይም ቅባት የሚባለውን ከ4 እስከ 6 የሚይዝ ነው። ፋይበር ወይም ገለባ ብለን የምንጠራው ወይም አሰር ብለን የምንጠራው ከ0.5 እስከ 2% የሚይዝ ነው ግራዋ። ፕሮቲን እና አሰር ወይም ፋይበር ወይም ገለባ ለስኳር management፣ ለስኳር ቁጥጥር፣ ለምግብ አለመፈጨት ችግር በጣም የሚጠቅሙ ንጥረ ነገሮች ናቸው። Micronutrient ን ስንመለከት ቪታሚን ኤ የሚይዝ ነው። ከ200 እስከ 5000 unit ድረስ ይይዛል። ቪታሚን ሲ ከ30 እስከ 50 unit ድረስ ይይዛል። ቪታሚን ኢ ከ2 እስከ 6 unit ድረስ ይይዛል ግራዋ። እነዚህ ቪታሚኖች ሰውነትን ለማጽዳት antioxidant ባህሪ ስላላቸውና በዚህም የበለጸጉ ስለሆነ፣ ለምሳሌ ቪታሚን ኤ፣ ቪታሚን ሲ፣ ቪታሚን ኢ የበለጸገ ስለሆነ እነዚህ immunity ን boost በማድረግ፣ immunity ን በማስተካከል ሰውነት የከሳን ሰውነት፣ የተጎዳን ሰውነት፣ የሟሸ በጣም የተጎዳን ሰውነት ሊጠግን የሚችል አቅም ስላላቸው ሰውነትን በማስተካከል እና ጥራትን እና ጥናትን ለቆዳ minerals ናቸው። ካልሲየምን ይይዛል። በ100 ግራም ግራዋ ውስጥ ከ100 እስከ 250 ሚሊግራምን ካልሲየምን ይይዛል። ማግኒዚየምን ይይዛል። ማግኒዚየምን ይይዛል። ከ50 እስከ 100 ሚሊግራምን ይይዛል። ብረት አለው። ከ5 እስከ 15 ሚሊግራም ይይዛል። ዚንክ አለው። ከ1 እስከ 5 ሚሊግራም ይይዛል። ፖታዚየምን ይይዛል። ከ200 እስከ 400 ድረስ ይይዛል። Bioactive compounds ዋናው ነጥብና ዋናው የማተኩርበት ነጥብ bioactive compounds ነው። እነዚያ ማቅረብ ስላለብኝ እና ለእናንተ ተጨማሪ እውቀት እንዲኖራችሁ አመጣሁትኝ እንጂ የርዕሴ ከዋናው ርዕሴ ጋር ከስኳር ጋር የሚገናኘው bioactive compounds ነው። እማወራውም ስለዚህ ጉዳይ ነው። እነዚህ የግራዋ compound ኦች የሕክምና ጥቅምና ጸባያቸው ስላላቸው ለስኳር ቁጥጥር፣ ለካንሰር መከላከያ እና ለሰውነት የአቅም ማጠናከሪያ የሚውሉ bioactive compounds ናቸው። እነዚህ በዋናነት ለስኳር ሕክምናና ቁጥጥር የሚያገለግሉ compound ኦች ናቸው። ለምሳሌ flavonoid፣ alkaloid፣ saponins፣ tannins፣ sesquiterpene፣ lactopene የሚባሉ የሚባሉ compound ኦች ለስኳር ቁጥጥር፣ ለደም ስኳር ማነስ መቀነስ፣ ለደም ስኳር management የሚጠቅሙ ውህዶች ናቸው ማለት ነው። Petroleis፣ saponins እነዚህ የስቴሮይድ ባህሪ ስላላቸው ለስኳር ቁጥጥር ከ anti inflammatory ለስኳር ቁጥጥር የሚውሉ ሲሆኑ ሌሎችንም anti inflammatory የቅባት ክምችት እንዲሁም ሌሎችንም በመቀነስ አስተዋጽኦ ያላቸው መሆኑንና antioxidant ም ተጨማሪ ያለው መሆኑን በተለይ በተለይ እነዚህ በሙሉ ለስኳር መቀነስ አስተዋጽኦ ያላቸው compound ኦች መሆናቸውን እንድትገነዘቡልኝ እፈልጋለሁ። አድማጮቼ፣ ተመልካቾች፣ ፍሬ ነጥቦችን ስናይ ለስኳር ቁጥጥርና ክትትል fiber፣ flavonoid፣ sesquiterpene፣ lactones እና ስቴሮይድ የሚባሉት አስፈላጊ ይዘትነት ያላቸው ስለሆነ ልንጠቀምባቸው ይገባል። ለካንሰር፣ ለሆድ ትላትል ያገለግላል። ለ anti inflammatory ባህሪ ያገለግላል። Anti inflammatory ባህሪ ስላላቸው ለ anti inflammatory ነት ያገለግላል። ሌላው በ phytochemicals አማካኝነት ጉበትንና ኩላሊትን ያነጻል፣ ያጠራል። በሽታ የመቋቋም አቅምን ያሻሽላል። Oxidant effect ስላለው፣ antioxidant effect ስላለው ከስር ከሰደዱ ከ chronic ህመሞች ይከላከላል ማለት ነው። አድማጭ ተመልካቾቼ፣ አገልግሎቴን ከወደዳችሁት፣ የማገለግላችሁን ነገር ከረካችሁበት፣ በአገልግሎቴ ከተደሰታችሁ ቪዲዮውን share አድርጉት፣ like አድርጉት። እንዲሁም ሀሳብና አስተያየታችሁን ደግሞ በ comment መስጫው ላይ አስቀምጡልኝ። እንድበረታታ፣ በሰፊው እንድመጣ፣ እንድዘጋጅ የሚያግዘኝ ስለሆነ ሀሳብ አስተያየታችሁን ስጡኝ።
ውድ አድማጮቼ፣ ተመልካቾቼ፣ የዛሬውን ቪዲዮ እዚህ ላይ አበቃ። ጊዜያችሁን ሰውታችሁ ስላዳመጣችሁኝ እና እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ። ሰላም።